በዚህ ሳምንት በአፍሮፖድ
በ Snoop Doggy Dogg sponsor የተደረገ የሚቀርበው የአመቱ legalize አለመደረጉ እንዲሁም የባሰ gang crime፣ youth violence ምናምን እንዲበዛ አደረገ እንጂ አላስቆመውም።
ከዛ በዛን ጊዜ የነበረው government አልኮል እንዳለ አጠፋው።
ስለ relationship ምን ሀሳብ አለ?
እኔ ለምንድን ነው የምትጠይቀኝ? እኔ እኮ አይደለም፣ እኔ እኮ single ነኝ።
እኛ ተኝተን ኮከብ እየቆጠርን እሱ እንዲህ ብሎ ይሄድልሃል።
የልጅ ያሬድ ቀልድ አመጣሁኝ።
አንሶላ ምናምን እኮ ይዘርፉ ነበር ሰፈር ውስጥ። I swear to God የተሰጠ አንሶላ።
ሽሮ ትወጃለሽ?
I love my life too.
እንኳን አደረሳችሁ። ግን ዛሬ ለምንድን ነው እዚህ የተገኘ ነው?
እኔ ልቀጥል።
ክፈች ውስጥ በርግጁ።
አብሽ። የከፈተው የቱ ጋር ነው?
ይበርገድ።
Okay፣ ውድ የአፍሮፖድ ተከታታዮቻችን እንግዲህ ዛሬ ተመልሰናል በሌላ episode። ሃይድ ፓርክ ነው ያለነው፣ ለንደን ከሚገኙ ትላልቅ ፓርኮች መሀል። ከዛ በተጨማሪ ዛሬ ቀኑ ምንድን ነው? እስኪ ስለ ቀኑ የሆነ ነገር በሉ።
ዛሬ በየአመቱ በ Snoop Doggy Dogg sponsor የተደረገ የሚቀርበው የአመቱ የነፋሻማ አየር፣ አዎ፣ ነፋሻማ አየር እየሳብን
አየር። ተፍቴ ምን የሚባልበት
እንደዚህ አይነት በጣም በቀለሙም ቢጫ የሆነ ቦታ ላይ
እና እንደዚህ በጣም ትንሽ 10 ሰው ያልበዛበት ሰው
ሰው ያልበዛበት ቦታ ላይ chill ጭር ያለ ቦታ ላይ ዝም ብለን chill እናድርግ ተብሎ ነው።
ሌሊት ነው የሚመስለው። ለማኝ ሳያራ ሰው ወደ ቤተክርስቲያን እየሄደ ነው የሚመስለው።
አይተሃል? ይሄን ያህል አይተሃል? የሚጠቀማቸው
የሚያመጣቸው ቀልዶች።
እግዚአብሔር ለማኝ ሳያራ የአማርኛ፣ እግዚአብሔር የአማርኛ እኮ ምሳሌ ነው። ማርያምን ነው፣ አባባል ነው፣ አባባል ነው እኮ። ለማኝ ሳያራ ማለት በሌሊት ማለት ነው።
እዚህ ለመጀመሪያ ጊዜ የመጣሁት ይሁን ቲሚ የሚባል ጓደኛ አለኝ ነው።
ማ?
ቲሚ ያ አበሻ አይደለም ማለት በአጭሩ። ለመጀመሪያ ጊዜ የመጣው ከእሱ ጋር ነው። እዚህ ግን እንደዚህ አይነት ፕሮግራም እንዳለ አላወኩኝም ነበረ።
420 ማለት ቅድም ዳን እንዳለው የዓለም አቀፍ የ herb ቀን ነው። በ UK ሃይድ ፓርክ ላይ ነው የሚከበረው። ብዙ ሰዎች ይገኛሉ። የሚገርማችሁ politician ኦች አሉ፣ ተማሪዎች አሉ፣ everyone አለ።
እዚህ ጋር politician ስትል አንድ quick fact፣ እዚህ ሀገር ብሪቴን ውስጥ run ከሚያደርጉ ፓርቲዎች ከአምስቱ ፓርቲዎች ሶስቱ pro herb ናቸው።
Legalize መደረግ አለበት ብሎ ያምናሉ።
Legalize መደረግ አለበት አዎ። ምን ታስበዋል?
እኔ society ይገላል ብዬ ነው የማስበው። So እኔ ከነዛ ሁለቱ ፓርቲዎች መካከል ነኝ ማለት ነው።
ግን አዎ አለ እኮ legalize አለመደረጉ እንዲሁም የባሰ gang crime፣ youth violence ምናምን እንዲበዛ አደረገ እንጂ አላስቆመውም። እንዲሁም ሰው it's taboo, since it's taboo አያወራበትም ምናምን ብዙ ወደ addiction
እኮ legalize ቢደረግ ደግሞ አሁን ያሉ underage የሆኑ ሰዎች ምናምን here and there ያገኙታል ማለት ነው። That will be accessible, which means አሁን ካለው በጣም በከፋ መልኩ ሰው ተጠቃሚ ይሆናል ማለት ነው። And that will destroy a whole society.
Not really, actually. It's actually to the reverse. Let me tell you why.
ቀጥልሽ።
Legalize ቢደረግ የሚሸጠው ከ pharmaceutical dispensaries ብቻ ነው።
አይደለም። አሁን ለምሳሌ No፣ አሁን ሆላንድ እንሂድ።
That's the plan.
ከየትኛውም off license shop መግዛት ይችላል።
እኮ እያልኩ ያለሁት license ናቸው። ያን ነገር ለመሸጥ licensed ናቸው።
ልክ እንደ ሲጋራ ማለት ነው።
Legal ናቸው። Yeah, exactly.
That's the problem እኮ።
አሁን ቆይ ላስረዳ ለምን እንደሆነ። ያ ነገር licensed በሆነ ቁጥር የሆነ ሰው ሄዶ illegally ምንድን ነው የሚባሉት ከ pusher ኦች የሚገዛውን ነገር ያቆማል ማለት ነው። ምክንያቱም it's available in shop. So ይሄ illegally in black market የሚሸጠውን circulation ያቆመዋል ማለት ነው። ያቆመ ማለት ደግሞ እነዚያን በ black market ከጀርባ push የሚያደርጉት ሰዎች they will run out of business። እነሱ ከቢዝነስ ወጡ ማለት ለ vulnerable ሰው አይሸጥም ያውቃ ማለት ነው። ምክንያቱም ከፋርማሲ ወይ ከ legal ቦታ ነው የሚገዛው። Obviously legal ቦታ ላይ ደግሞ ID አይተው ነው የሚሸጡት።
እኔ
So ያ ነገር ከልጆችና ቅድም ያልካቸው ከልጆች፣ vulnerable ከሆኑ ሰዎች ወይ ደግሞ በጣም addict ከሆኑ ሰዎች አሁን ያርቀዋል። እና ይሄ ነው መከራከሪያቸው፣ ይሄ ነው እነሱ።
እኔ ደግሞ totally research የተሰራ አለ አሜሪካ ሀገር ውስጥ፣ የሆነ ነገር accessible በሆነ ቁጥር consumption rate ኡ በጣም ይጨምራል። ምን እንደተፈጠረ ልንገራችሁ። 1950፣ 1930 ወይ 1950 ላይ አሜሪካ ሀገር ውስጥ alcohol consumption መጠን በጣም ጨመረና society decline አረገ። ከዛ በዛን ጊዜ የነበረው government አልኮል እንዳለ አጠፋው።
So the lesser that you can find the thing, the higher the rate of stopping the thing using. ከዛ በ58% አልኮል ተጠቃሚ ጠፋ። ሌላ ደግሞ በሳይንስ አለ። በሳይንስ rehab የሚገባ ሰው ቶሎ ብሎ ከሱሱ ነፃ የሚሆነው ያንን ነገር ስለማያገኝ ነው፣ በግዴታ ማለት ነው። አሁን legalize አደረግነው ማለት access rate ኡ ይጨምራል ማለት ነው። ማለት የትም ቦታ እንደ ሲጋራም እንደ ዳቦም ታገኘዋለህ። Anyways, the punch line is the higher the accessible rate, the higher the addiction rate። ይሄን anybody can search it፣ research ተሰርቷል።
በጣም ቅርብ ጊዜ ፖርቹጋል፣ I think, if I'm not mistaken፣ ፖርቹጋል ውስጥ ይሄ በመርፌ inject የሚያደርጉት ነገር በጣም በዝቶ እና policy maker ኦች discuss አድርገው ምናምን ነገር አይ በቃ like በሆነ level ይሄን ማስተካከል የምንችለው taboo መሆኑን ማቆም ስንችል ነው ብለው dispensary shop ጀመሩ። የሚሸጡት እቃውን ሳይሆን other things like መርፌውን ምናምን አላ taboo መሆኑን አቆሙት። በ40 ምናምን percent የቀነሰው የዛ use ብቻ ሳይሆን even HIV transfer ም፣ ምክንያቱም HIV በአንድ needle ምናምን share ሲያደርጉ በጣም በ cross contamination ምናምን ብሶ እንትን ይል ነበርና ያም እዛ ጋር በጣም ቀነሰ ማለት ነው።
አንድ ጥያቄ ልጠይቅህ። አንድ ጥያቄ ልጠይቅህ። ለምንድን ነው ህግ የሆነን ወንጀል ህግ የምናወጣለት? አሁን ሰው aggression፣ sexual behavior innately unconsciously አለን ሁላችን። ህግ ባይኖር ወንጀል ይበዛል። ገብቶሃል? ህግ ባይኖር ወንጀል ይበዛል። ህጉ እኛ ያንን ነገር እንዳናረግ ብንፈልግ እንኳን እንዳናረግ ያደርገናል። ህግ የሌለበት ቦታ ላይ ነገሮች ይበዛሉ። ምክንያቱም የሚጠይቅህ ነገር የለም። There is no punishment. So የሰውን behavior መቀየር የምትችለው ወይ በ punishment ነው ወይ በ reward ነው።
Yeah, well Still ቆይ አንድ እዚህ ጋር legalize ይደረግ ሲባል ግን እኮ limit አለው እኮ።
Operant conditioning ማለት ነው።
አሁን ለምሳሌ I think in ኔዘርላንድስ ኦብቪየስሊ ዩ ካናት ሴል ኢት፣ ፐርሰናል ዩዝ መሆን አለበት። And then በግራም ምናምን limit አለው።
Yeah, ግን anybody ማንም access ማድረግ ይችላል ነው።
Well, in that case አሁንም እኮ እንደዛ ነው እ?
Vending machine ላይ ሄደህ መግዛት ሁላ ትችላለህ።
አዎ፣ ካናዳም ይችላል።
ምናምን ማለት ነው። ግን ወደዛ ሳይሆን መሄድ ያለብን አሁን ወደ እርሳችን ስንመለስ ዛሬ ያለንበት ቦታ herb ከ herb አጠቃቀም ጋር ነው አይደለ? ብዙ ሰው እዚህ የምታዩት herb ሊጠቀም የመጣው ለዛ cause ኡ ምንድን ነው ብለህ ታስባለህ? እኔ personally ሳስበው it's because of dopamine አይደለ? ዶፓሚን ደግሞ neurotransmitter ነው። እሱን
I'm just taking picture with random.
That's all right, bro. That's all right, man.
ዶፓሚን ደግሞ chemical reaction or ደግሞ it's like neurotransmitter። ያንን reaction ደግሞ ለማግኘት ብዙ ሰው ብዙ ነገር ያደርጋል። ከዛ ውስጥ አንዱ herb መጠቀም ነው። ለምሳሌ አንድ ሰው ቸኮሌት ሲበላ የ dopamine reaction መጠኑ 50% ነው ይላል።
ቆይ ዶፓሚን ምንድን ነው?
ዶፓሚን
እያለ ነበር እኮ፣ ኬሚካል ነው አለ እኮ።
በእውቀት የፈነከተ ነው።
ለአእምሯችን የሚላክ የ reaction እንትን ነው፣ neurotransmitter እና ቸኮሌት ስትበላ በ50% ይጨምራል። የሴክስ አለ 100%። ኒኮቲን ስትጠቀም አሁን ለምሳሌ መጀመሪያ ስታጨስ ሲጋራ there is something called nicotine rush፣ እሱ ነው dizzy እንድትሆን የሚያደርግ ወይም የሚያዞር በሱ የተነሳ ነው። ሄዶ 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 ደግሞ ጥናት ሲጠና ስዊድን ውስጥ በጣም ብዙ ወንዶች ከፍተኛ ዶፓሚናቸው ወይም ከፍ የሚለው መች ነው? ደሞዝ ሲወጣ። ይሄ by the way ማለት ነው ለጎይቶም ነገ ምንድን ነው ቀኑ? 20 21 በ21 ነው ኢትዮጵያ ያለ ሰው ይሄን የምታውቅ ከሆነ ሁሌ በ21 በ21 መደወል ትችላላችሁ።
ደሞዙ የሚወጣው።
ጎይቶም ጋር።
ቀፍሉት ቀፍሉት።
ፋይል ፋይል አትክፈት።
እሺ ቀጥይ ማለት።
ግን አንድ የሆነ ነገር እስኪ ልጠይቃችሁ ስለ አራት ሀያ ከተነሳ አይቀር ምን ለወደፊት ታስባላችሁ በህይወታችሁ?
ለወደፊቱ በህይወታችን የምናስበው ወደ ኋላ ነው። የልጅ ያሬድ ቀልድ አመጣሁኝ። ልጅ ያሬድ ቀልድ።
Hello.
ልጅ ያሬድ ቀልድ እናስገባቸው እንዴ? Do you want to come in?
Yeah.
Come in then. Yeah.
Should I say?
So
What are you guys filming? So I knew what to say.
If I tell you, it's not going to be natural. ሰላም ሰላም አፍሮፖዲያን፣ እንግዲህ ይኸው ዛሬ እኛ ጋር በሃይድ ፓርክ ለንደን አብራ የምትገኘው ኬሻ ትባላለች። ኬሻ፣ እስቲ ዛሬ እዚህ ፓርክ ላይ ያየሽው vibe ምናምን ምን ይመስላል?
I don't understand.
እዚህ አሁን እዚህ ፓርክ ላይ ሃይድ ፓርክ ነው ያለነው። ዛሬ ቀኑ 4:20 ነው።
So ከዚህ ፓርክ ላይ ምን ምን እያገኘሽ ነው?
I like Hyde Park, yeah.
Okay, ለምንድን ነው ሃይድ ፓርክ የምትወጂው? ምን አለ ዛሬ? ለምንድን ነው እዚህ የመጣሽው?
Huh?
እዚህ ሃይድ ፓርክ ዛሬ ለምን የተገኘሽው? አሁን እዚህ ጋር ብዙ ሰዎች የተለያዩ ነገር እያወሩ ነው እና
What are you speaking?
I cannot speak English. I cannot speak English. That's why I'm speaking in
Speaking to me in English. Don't lie to me. You were just speaking to me in English 5 seconds ago.
I've run out of English. Sorry.
Okay, what did you just say? What did you just say? Zara, translate.
እሺ ቆይ አንድ ጥያቄ ልጠይቅሽ፣ የመጨረሻ ጥያቄ። እሺ፣ እንትን ትወጃለሽ? ሽሮ ትወጃለሽ?
I love my life too.
እስቲ herb ሲባል ዳኒማ ያጋጠመሽ ወይ ሰው ሲያጋጥመው የሰማኸው የተገጣጠምከው ምናምን incident ካለ እስቲ ጀማ።
ጥቁር አንበሳ በነበርንበት ጊዜ ነው እና dorm እና የሚገርም እግዚአብሔርን exactly ቀኑን አስታውሷለሁ። የዴሚያን ማርሌ ኮንሰርት የነበረበት ቀን ነው እና አይደለም፣ እንደዛ አይደለም። እኔ አይመቸኝም፣ ጭስ ቅጠል ምናምን አይመቸኝም uni ውስጥ honestly speaking። ከዛ አንድ ጀለሳችን ኬክ ይዞ መጣ እና dorm ኡ ሄድንና ሶስት ነበርን። እኔ አላወቅኩልም፣ ሁለቱም አላወቁም። የገዛው ልጅ ብቻ ነው የሚያውቀው። ከዛ ልክ ሄድንና ቁጭ ብለን እየወራን ኬኩ ቀረበ። እኔ አላወኩም። ከዛ ግማሹን እኔና ጀለሴ በላን ነው። የቀረውን ልጁ እያየን ዝም ብሎ አብሮን በላ። ለካ እኛ አላወቅንም ውስጡ ምን እንዳለ፣ ከውስጡ አለ። ከዛ ወደ ኮንሰርት ልንሄድ ተዘጋጅተንለ እኔ እግሬ ብርክ ብርክ አለኝ። ከዛ አልታወቀኝም። ሁለቱ ጀለሶቼም እንደዛ። ከዛ ሄደንና ከጥቁር አንበሳ ሜክሲኮ ድረስ ልንሄድ ያሰብነው ስቴዲየም ነው። ጊዮን ሆቴል ነበር ኮንሰርቱ። ልክ ሰንጋተራ ጋር ያለው ኮንዶሚኒየም እንደደረሰ ሁላችን መሬት ላይ ተኛን። ኮከብ መቁጠር ጀመርን። I swear to God አታምንም ማለት እኔ ምንም ትዝ አይለኝም። እኔ አላውቅም።
ስንት ላይ ስትደርሱ አቆማችሁ?
No፣ አንደኛው ጀለሴ ማለት ነው እግዚአብሔርን አንድ ፕሮፌሰር አስተማሪ ነበርን እና የእሳቸውን እኛ ተኝተን ኮከብ እየቆጠርን እሱ እንዲህ ብሎ ይሄድልሃል።
ተመለስ ተመለስ ተመለስ።
እንዲህ ብሎ ይሄድልሃል። I swear to God ማለት ነው። ጦሞ እኮ ነው። እኔ ኧረ ሞተን ስንነሳ ጨልሟል ምናምን ሄደን ቢራ መጠጣት አልቻልንም። አፋችን ደረቀ። ተመለስን ወደ ኮንሰርቱ ምናምን ተው የለም ወፍ የምንሞት መስሎን ሁለቱ ጀለሶቼ ንስሐ፣ አንደኛው ፕሮቴስታንት ነው። የፕሮቴስታንት መዝሙር ከፍቶ ንስሐ እግዚአብሔር በቃ ጨልል ንስሐ። እኔ emergency ካልሄድን ፓንት እያረኩ ነው ምናምን። እዛ emergency ሄድን። እኔ የሚታየኝ በቃ ቤተሰብ ይሄ ልጅ ሞቶ ምናምን ምናምን ተብሎ ነው እና እዛ ተመለስን። መረጋቱ ተረፍን ምናምን።
አይ ህላዊ ያለው ጋር ለማድረግ ነው የሰማሁት ታሪክ የሆነ ጊዜ ላይ ማለት ነው። Edible በጣም potent ነው ምናምን ይባላል። በጣም war ነው እና የሆነ ሰው ልክ እናንተ እንዳልከው consume አድርጎ ከ shadow ጋር ሞቅ ደመቅ ያለ conversation፣ ከራሱ shadow ጋር ማለት ነው። ሞቅ ደመቅ ያለ conversation።
ከጥላው ጋር።
ከጥላው ከ shadow ጋር ነው እኮ የምልህ። ከራሱ shadow ጋር በቃ በጣም ሞቅ ደመቅ ያለ ያበደ conversation እያደረገ ምናምን የተያዘ ሰው አለ።
By the way, 1 in 7 person psychosis develop ያደርጋል long term use።
አዎ፣ that's true። እና ዛሬ እዚህ ስንመጣ ዋናው ዓላማችን endorse ማድረግ ምናምን ሳይሆን ያው already exist የሚያደርግ ነገር ስለሆነ awareness ኡን መፍጠር ነው። Discuss it openly በሚል ነው። Obviously በጣም ብዙ side effect አለው especially if it's uncontrolled። ዳን እንዲሁም እዚህ ጋር በጣም ብዙ መጥቀስ የምፈልገው ነገር እንዳለ ስትነግረኝ ነበር ቅድም።
በጣም አብዝተህ በተጠቀምከው ቁጥር herb በተለይ ከእጅ አንዴ ከወጣ there's something called schizophrenia እና በቃ
እብደት ማለት ነው።
እብደት፣
በቃ like you're gonna be like delusional፣ ማይታይ ነገር ይታይሃል። የራስ ዓለም ውስጥ ትገባለህ። በቃ መውጣት አዎ፣ በጣም
እብድ መሆን ማለት ነው። በቃ ባጭሩ medical term ኡ ነው እሱ።
አዎ፣ ደካማ ነው የሚያደርግህ፣ ሰው ያስጠላሃል። Pro ና con አለው። እኔ ግን ከዚህ ነገር ላይ ምንም pro ላገኝ ያልቻልኩበት ነገር herb ነው። I don't know እናንተ ካላችሁ፣ ምክንያቱም አንዳንዴ medically prescribe ከሆነ ሊሆን ይችላል።
አዎ፣ እሱ medically I think አዎ seizure ላለባቸው በጣም pain በተለያየ ምክንያት በጣም pain እንትን ለሚላቸው ሰዎች ምናምን አ Recreational
ምንም pro ላገኝ ያልቻልኩበት ነገር
ያው እሱ አሁን ያለው ነው። አንደኛው
Uncontrolled ከሆነ ነው በሚለው መሰለኝ።
አንደኛው እሱ ብቻ ሳይሆን even though addiction rate ኡ low ቢሆንም ወደ እንትን gateway theory የሚባል አለ። Gateway theory ማለት the more you use ይሄን ለ recreational purpose ለሌሎች በጣም hard ለሆኑ ሱሶች ይዳርግሃል። ወደ coke፣ ወደ heroin ምናምን ያስኬድሃል። Especially young age ሆነ የምትጀምረው ከሆነ እና more የምትጠቀም ከሆነ በጣም አዛ ነው፣ በጣም አዛ ነው። እና እሱን ነገር ታሳቢ መደረግ አለበት።
ዳኒም ከጠቀሳቸው የእብደት ምናምን የጭንቅላት ሌላ በሽታዎች ተጨማሪ ደግሞ financially ም በጣም strain አለው፣ ከባድ strain።
አንሶላ ምናምን እኮ ይዘርፉ ነበር ሰፈር ውስጥ። I swear to God የተሰጠ አንሶላ።
Financially በጣም strain አለው። Already ሱስ level ላይ ከደረሰ እሱን afford ለማድረግ ማትገባበት ጉድጓድ አይኖርም እና በዚህ ምክንያት
ከ productivity ም ከስራም ከቤተሰብም ከብዙም ነገር እንትን ይላል። እና የኛ punch line especially ራሳችሁን ማታውቁ teenager የሆናችሁ ሰዎች፣ ልጆች የሆናችሁ ከ18 ዓመት በታች፣ ከ21 ዓመት በታች የሆናችሁ ሰዎች
እንደ በዳኒ እድሜ ያላችሁ ጺም የሌላችሁ ምናምን ሰዎች ባትሞክሩት ይመረጣል።